ውድ ቤተሰቦቼ እንዲሁም በውጭ ሀገር ሆናችሁ ለምታበረታቱኝ ዛሬ እንግዲህ አንድ ቤትና አንድ ቦታ ይዤላችሁ መጥቻለሁ። እሱም በተመጣጣኝ ዋጋ ነው። መግዛት የምትፈልጉ ሙሉ መረጃውን ካዳመጣችሁ በኋላ ቤተሰቦቻችሁን ማናገር ትችላላችሁ ማለት ነው። ውድ ተመልካቾቼ እንግዲህ የፈለጋችሁትን ቪዲዮ ሰራላችኋለሁ። እናንተ like፣ share እያደረጋችሁ አበረታቱኝ። አዲስ ከሆናችሁ subscribe እያደረጋችሁ guys። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ ዛሬም ይዤላችሁ የመጣሁት እንግዲህ ከውርጌሳ ወጣ ብሎ አዲስ ምስረታ ነው። ቀይ አፈር ከመንገድ በታች ህጋዊ ቦታ ላይ የተሰራ ቤት ይዤላችሁ መጥቻለሁ። እንዲሁም አንድ ቦታ በዛው አካባቢ ይዤላችሁ መጥቻለሁ። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ፍጻሜ በመከታተል like፣ share በማድረግ አበረታቱኝ ማለት ነው። ውድ ተመልካቾች እንግዲህ ዛሬ ያስኩላችሁ አንድ ቤት አንድ ቦታ ይዤላችሁ መጥቻለሁ። ቤቱም ሀሪፍ ዋጋ ነው፣ ቦታውም ምንም አይልም። ውድ ተመልካቾች እንግዲህ ምርጫችሁ የራሳችሁ ነው። እስከ መጨረሻው ብቻ ተከታትላችሁ መረጃውን ማዳመጥ ነው ማለት ነው። ውድ ተመልካቾቼ እንግዲህ ቀይ አፈር ብሎ ማለት ሰሜን ወሎ ሀብሩ ወረዳ ወርጌሳ ትንሽ ወጣ ብሎ አዲስ ምሬት ምስረታ ነው ማለት ነው። እና ውድ ተመልካቾቼ ሁለት ናስ ሜዳ ነው። አንደኛው ከመንገድ ወዲህ ማርያሙ ጣገብ ወንዙ አካባቢ ነው። ይሄኛው ደግሞ ከመስጊዷ ከቀይ አፈር ወደ ጎድጓዳዋ ጋር ከመንገድ በታይ ነው የሚገኘው ማለት ነው። ውድ ተመልካቾቼ እንግዲህ ወደ ጎዳ መውጫው ከዛው ከመንገዱ ትንሽ ገባ ብሎ ነው ዛሬ እንግዲህ የያዝኩላችሁ ቤት ማለት ነው። ቤቱ እንግዲህ እንደሚታወቀው ተሰርቷል። ውስጡ ገረገንቲ ተሞልቷል። ገረገቲ ተሞልቷል። ውስጡ ዙሪያው ውሃ ልክ ታስሯል። ቤተንጉስ አይደለም L shape ነው ቤቱ እንደምታዩት L shape ነው። ቤተንጉስ አዲስ የመጣው ክቡ አይደለም። ያው እንግዲህ እዚህ አካባቢ እንደምታዩት L shape ነው ቤት የሚሰራው። ያው እንግዲህ በህጋዊ ስለሆነ መዘጋጃ ባለው ነው የሚሰራው ማለት ነው። እንግዲህ እንደምታዩት ያው ከጎዳ መውጫ ትንሽ ገባ ነው የሚለው አሪፍ ቦታ ላይ ነው ያለው። አንዷ ቦታ ደግሞ ይች ናት። እዚህ ጋር ጓደኛዬ የቆመበት ይች መሀሏ ናት ቦታዋ። በጣም አሪፍ የምትባል ቦታ ናት። እዚሁ አካባቢ ደግሞ ትንሽ ከፍ ብላችሁ ብሎኬት የተሰራ ቤት አለ፣ ታውቁታላችሁ የምታውቁት በጣም አሪፍ የምትባል እንደውም ከቤቱ ቦታዋ በጣም የተሻለች ናት ብዬ አስባለሁ። ምክንያቱም ቦታዋም አሪፍ አቀማመጧ በጣም ደስ ትላለች። እንደምታዋት ይሄ ነው አካባቢው። እንግዲህ እዚህ አካባቢም ያው ከፈለጋችሁ ቦታም አለ ቤትም አለ። ያው እንዳቅማችሁ ብዬ ነው። ትንሽ ወረድ ያልኩት እንግዲህ ለአቅማችሁ አኳያ ነው። በጣም ተወደደ በጣም ተወደደብን እያላችሁ ብዙዎቻችሁ መግዛት ትፈልጋችሁ፣ ነገር ግን ዋጋው ተወደደብን እያላችሁ የምተው ሰዎች አላችሁ። ዛሬ ዋጋው ተወደደ ብላችሁ ስተውት ነገ የባስ ጨምሮ ነው የምታገኙት። ከዛም ደግሞ ባለፈ እየጨመረ ነው የምታገኙት ማለት ነው። እየቀነሰ አይገኝም በአሁኑ ሰዓት። ቦታ የተለያየ ቦታ አለኝ። ወደታችም ዝቅ ብሎ በ700 ሺህ ብር አይጠፋም፣ 750ም አይጠፋም መጨረሻ ማለት ነው። በዛ በሸበካው አካባቢ እና ያው እንደ ቦታው ከፍ እያለ ሲመጣ ከፍ እያለ ሲመጣ እየጨመረ ነው የሚሄደው ማለት ነው። እና እስፋልት ዳር ላይም ከፈለጋችሁ ከመንገድ በላይ ሆኖ እስፋልት ዳር ከፈለጋችሁ እዛው እስፋልቱ ላይ 1.67 ነው የሚሉት። ትንሽ ሁለተኛ ደረጃ እስከ 1.350 ምናምን አይጠፋም። እዛም ከፈለጋችሁ የማጋዛችሁ ይሆናል። በቁጥሬ እየደወላችሁ ማናገር ብቻ ነው። ቤትም የፈለጋችሁ ቦታም የፈለጋችሁ የተለያየ የቤት ዕቃ ማዘዝ ከፈለጋችሁ ለአረፋ ደግሞ ለቤተሰቦቻችሁ የባህል ልብስ የራያ ልብስ ማሰራት ከፈለጋችሁ ሁሉንም ስለምሰራ ማናገር ትችላላችሁ ማለት ነው። በፈለጋችሁበት እናንተ ደስ በሚላችሁ ዲዛይን መርጣችሁ መግዛት ትችላላችሁ ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ ቤቱንም ከፈለጋችሁ እንዳያመልጣችሁ፣ ቦታም ከፈለጋችሁ እንዳያመልጣችሁ፣ ሁለት ቤት፣ አንድ ቤትና አንድ ቦታ ይዤላችሁ መጥቻለሁ ማለት ነው። ዋጋውም አሪፍ ነው፣ ተመጣጣኝ ነው። ዋጋው ብዙ አይደለም ከስካሁኑ ሲታይ ማለት ነው። እንግዲህ ይሄ ውሃ ልክ ብቻ የታሰረው ብያችኋለሁ። መዝጊያ አልተገጠመለትም ገና፣ ውስጡ ገረገንቲ ብቻ ተሞልቷል። ሌላው ቁጭ እንዳለ ነው ማለት ነው። እንግዲህ ይሄ ብዙ ወጪ ነው የሚጠይቀው። በነገራችን ላይ መረግ አለ፣ በር አለ፣ መግረፍ አለ፣ ብዙ ነው ጣጣው ማለት ነው። ሽንት ቤት አለ፣ ኩሽናም አለ ምናምን ብዙ ነው ወጪው። ይሄን አውቃችሁበት ነው መግባት ያለባችሁ። በኋላ ኝኝኝኝኝኝ እንዳትሉ ማለት ነው። ይቺ ናት ቦታዋ እንግዲህ ይቺ ቦታ ዋጋዋ 1.100,000 ነው የሚሉት። እንግዲህ እስከ 9 እስከ 1 ቢሸጡት መደራደር ነው። ይሄ እንግዲህ እንደምታዩት 1.100,000 ነው ማለት ነው። ውድ ተመልካቾች በጣም አሪፍ ነው። መከራከር ትችላላችሁ። ተከራክራችሁ ከሰውየው ጋር ተገናኝታችሁ መስማማት ትችላላችሁ ማለት ነው። ይሄ እንግዲህ የተሰራው ቤት እንደ ቦታው አኳያ ስታዩት by the way እንደ ቦታም ቢሆን እንደዚህም ቢሆን አንድ ቤት ለመስራት 200,000 ነው የሚፈጀው። አንድ ቤት ሰርቶ ለማቆም 200,000 እንደውም አይፈጅም። ሰርቶ ለማቆም እንደው ከነዋሃ ልኩ 200 ምናምን ሊገባ ይችላል። 200 እና እንደዛ ነው ውድ ተመልካቾቼ። ይቺ ቤት እንግዲህ እንደምታዩት 1.500,000 ነው የተባለችው። መደራደር ይቻላል፣ ድርድር አለው። ተከራክራችሁ መግዛት ትችላላችሁ። እንደምታዩት የድሮ ስሪት ነው፣ L shape ነው። በነገራችን ላይ L shape የሚባለው ቤት በጣም ያምራል። ሀሪፍ ነበር ድሮ። አሁን ያው ክብ መጥቷል፣ ክብ ሆኗል እንጂ በፊት አሪፍ የሚባለው ነበረ። እና ውድ ተመልካቾቼ ግዙ፣ ተጋዙ። ሀሪፍ ነው። ቦታ ላይ እና ቤት ላይ የተቀመጠ ብር አይወርቅም፣ እያደገ ነው የሚሄደው። ያው እንግዲህ አቅም ያላችሁ መግዛት ትችላላችሁ። አቅም የሌላችሁ ደግሞ ወደታች በ8 በ9 በ7 አምጥቼላችኋለሁ። ትንሽ ዝቅ ብሎ መጨረሻው አካባቢ እዛም አካባቢ መግዛት የምትፈልጉ መጨረሻው አካባቢ በ7 እና በ7 ከ50 እስከ 8 እስከ 9 መግዛት የምትፈልጉ በዛው አካባቢ አናግሩኝ ማለት ነው። ያው እንግዲህ እንደየቦታው ነው፣ እየቀነሰ እየቀነሰ ነው የሚሄደው። ደረጃም ከፈለጋችሁ ደረጃ አንዱ ላይ እዛም ላይ ሞልቷል፣ ማናገር ትችላላችሁ። ያለቀለትን ቤት መግዛት ከፈለጋችሁ ያለቀለት ቤት ገዛላችኋለሁ ማለት ነው። ውድ ተመልካቾች እንግዲህ በፈለጋችሁትን እቃ ማዘዝ ከፈለጋችሁ ቁጥሬን አስቀምጣለሁ። በቁጥሬ መሰረት እየደወላችሁ ማዘዝ ትችላላችሁ። አልጋ እንዲሁም ዱላብ፣ ቡፌ ምናምን ማሰራት ከፈለጋችሁ እናንተ የፈለጋችሁትን ዲዛይን መርጣችሁ ከዛ በኋላ እኔ በታማኝነት አሰርቼ ቤተሰቦቻችሁ አደርስላችኋለሁ። በታማኝነት ማለት ነው። ምንም ያለ ማምታታት በምታዙት እቃ በዛው በራሱ ማለት ነው። እና ውድ ተመልካቾች ለዛሬ ያስኩላችሁ መረጃ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን ኢንሻአላህ። Like፣ share እያደረጋችሁ አበረታቱኝ።